ሰላም የመቅደላ ሚዲያ ቤተሰቦች፣ ሰላማችሁ ይብዛ ወዳጆቼ። በመላው ዓለም ያላችሁ የመቅደላ ሚዲያ የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበለልኝ። የሰዓቱን መረጃዎች ይዤ መጥቻለሁ። ከመረጃዎች መካከል አሸባሪው ህወሓት በወልቃይት ጠገዴ በተለያዩ ግንባሮች ትንኮሳዎችን እየሞከረ መሆኑና መክሸፉ፣ በተጨማሪም የነፋኖ አጋይ አድማሱ ከ150 በላይ ቁጥር ያላቸውን የአሸባሪው ቡድን አባላት በቀለበት ውስጥ ማስገባቱ፣ እንዲሁም ካብን ቁልፍ ሰው መውጣቱ የዕለቱ መረጃዎች ናቸው። አድማጭ ተመልካቾች share፣ like እና subscribe በማድረግ ተጨማሪ መረጃዎች እንዲደርሷችሁና ሌላውም ለሌላው እንዲዳረስ አድርጉልኝ። ወደ መረጃዎች አልፋለሁ። ወደ ቀዳሚው መረጃ ሳልፍ ሽብርተኛው ቡድን የጦርነት ትንኮሳ አካሂዶ ነበር። የአሸባሪው ትህነግ ሽብርተኛ ተዋጊ ትናንትና ከትናንት በስቲያ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሴቲት ሁመራ ዞን ትንኮሳ አድርጎ ነበር። ይሁን እንጂ የሽብርተኛው ቡድን ተዋጊ በጀግናው የኢትዮጵያ መከላከያ ሰራዊት፣ በነብሮ የአማራ ልዩ ኃይል፣ በመዶሻው ፋኖ፣ በአካባቢው ተወላጅ ረመጡ ሚኒሻ ጥምር ክንድ ተለብልቦና ተደቁሶ እንዲሁም ተቀጥቅጦ አመድ ሆኗል። ከትቢያ ጋር ተደባልቋል። በለስ የቀናው እግሬን አውጪ ብሎ ፈርጥጧል። ወደ መጣበትም ተመልሷል። የአሸባሪው ቡድን ከትናንት በስቲያ ነሐሴ 14 2014 ዓ.ም በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሴቲት ሁመራ ዞን ልዩ ስሙ በረከትና ሊጉዲ በተባለ ቦታዎች የጦርነት ትንኮሳ አድርጎ የነበረ ሲሆን ትናንት ነሐሴ 15 2014 ዓ.ም ደግሞ መቻት በተባለ ቦታ ለመተንኮስ ሞክሮ ነበር። ቢሆንም በወገን ኃይል የኢትዮጵያ የድንበር አጥሮች ተለብልቦና በድኑን አዝረክርኮ የቀረው ፈርጥጧል። በየግንባሩ የሚገኘው የኢትዮጵያ መከታ ጀግናው የኢትዮጵያ መከላከያ ሰራዊት፣ ነብሮ የአማራ ልዩ ኃይል፣ መዶሻው ፋኖ፣ ረመጡ የአካባቢው ሚኒሻ የመጣውን ጠላት እንዳመጣጡ እያስተናገደው ይገኛል። የኢትዮጵያ ጠላቶች ለመቅበር ያለው ዝግጁነትና ቆራጥነት ልብ የሚያሞቅ ነው። አክለውም ያደረሱን የመረጃ ምንጮቻችን ከዜናው ባሻገር ከተዋጊው የወገን ኃይል የወትሮው ዝግጁነትና በተጨማሪ የእኛም መዘጋጀት ይጠበቅብናል። ፈጽሞ መዘናጋት አያስፈልግም። ቆቅ ሆኖ መጠበቅ ይጠበቅብናል ይላል ያደረሱን የወልቃይት ጠገዴ መረጃ ምንጮቻችን። አቶ ክርስቲያን ታደለ በይፋ አብንን ለቀዋል። አቶ ክርስቲያን ታደለ የአብን የሕዝብ ግንኙነት ኃላፊ እንዲሁም የፖለቲካ ዘርፍ ኃላፊ ሆነው ያገለገሉ፣ በብዙዎች ዘንድ ተቀባይነት የነበራቸው፣ ከአብን ወሳኝ ሰውና ተጽዕኖ ፈጣሪ እንደሆኑ፣ አሁንም በምርጫ አሸንፈው በምክር ቤት በሕዝብ ተወካዮች እንደራሴዎች ምክር ቤት አባል እያገለገሉ እንዳሉ ይታወቃል። በማህበራዊ ትስስር ገጻቸው ትናንትና ባወጡት መረጃ ካብን በይፋ እንደለቀቁ መረጃውን አጋርተዋል። የእሱን የማስደምጣችሁ ይሆናል። የምወዳችሁ የአብን አባላትና ደጋፊዎች፣ ይህንን እስከ ዛሬ ድረስ በግልጽ ባለመናገር እጅጉን አዝኛለሁ ይላል አቶ። በሌላኛው መረጃ የአብን ቁልፍ ሰው የነበሩ አቶ ክርስቲያን ታደለ ከፓርቲው የመልቀቂያ ደብዳቤ አስገብተዋል። ትናንትና በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ካብን በይፋ ለመልቀቅ ደብዳቤ እንዳስገቡ እና እንደለቀቁ ገልጸዋል። የምናውቃቸው ናቸው። አቶ ክርስቲያን ታደለ በአብን ከፍተኛ ሚና ሲጫወቱ ነበር። በፓርቲው የህዝብ ግንኙነት ኃላፊ እንዲሁም በፓርቲው የፖለቲካ ዘርፍ ኃላፊ በመሆን አብንን እንደ አብን ሲያንቀሳቅሱና ከፍተኛ የህዝብ ተቀባይነት እንዲኖረው ያደረጉ ከፍተኛ አመራር ነበሩ። አሁንም በአብን ተወዳድረው አሸንፈው የህዝብ እንደራሴዎች ወንበር ይዘው ነው ያሉት አቶ ክርስቲያን። ሆኖም ግን በተለያዩ ምክንያቶች ከፓርቲው መልቀቂያ እንዳስገቡና እንደለቀቁ ነው እሳቸው በማህበራዊ ትስስር ገጻቸው የገለጹ፣ መልእክትም አስተላልፈዋል። አቶ ክርስቲያን ታደለ ንቅናቄያችን የበለጠ ቁመና ሆኖ በህዝብ ተቀባይነቱ እንዳለ አስጠብቆ የተሻለ ተደራጅቶ እንዲያዩት ምኞታቸውን ገልጸው ለአድናቂዎቻቸው እንዲሁም ለአባሎቻቸው ፓርቲውን አጠናክረው ለዓላማው ዳር እንዲያደርሱት የወሳኝ መልእክታቸውን አስተላልፈዋል አቶ ክርስቲያን ታደለ። እኛም በሚሄዱበት እና ባሉበት ይቅናዎት እንላለን አቶ ክርስቲያን። እንዲሁም በሌላ የትግል ሜዳ እንደምናገኘዎት እና ለአማራ ሕዝብ ሁለንተናዊ እረፍት ሰው እንደሚታገሉና ትግሉን እንደሚያስቀጥሉ ተስፋ አለን። ሰላም። ሌላኛው መረጃችን ከነጋ የተሰማ መረጃ የፋኖ አጋዬ አድማሱ የሚመራው ፋኖ ከ150 በላይ ቁጥር ያለ የአሸባሪው ታጣቂዎችን በቀለበት ውስጥ ማስገባቱ ተሰማ። ይህ ከ150 ቁጥር በላይ ያለው የአሸባሪው ታጣቂ የህወሓት ቡድን በማይጸብሪ አዲርቃይ እንዲሁም በማይጋባ አድርጎ ወልቃይት ለመግባት ያሰበ ነበር። ሆኖም ግን ምኞታቸውን ከንቱ አስቀረው የነ አጋዬ ፋኖ። ይህ የናጋዬ ፋኖ ብዙውን ሙትና ቁስለኛ ሲያደርገው እድል የቀናው ግን እግሬን አውጪ ብሎ ወደኋላ ተከዜን ተሻግሮ ፈርጥጧል። የናጋዬ ቡድን በዚህ ፍልሚያ 2 ስናይፐር እና 8 ክላሽ ከአሸባሪው እንደማረከ መረጃዎቻችን አድርሰውናል። ከዚህ በተጨማሪ የጎንደር ሁሉም ፋኖዎችና እንዲሁም ህዝቡ በአጠቃላይ በተጠንቀቅ ቆሞ የአሸባሪውን እንቅስቃሴ በየደቂቃው እየተከታተለ አንገት ለአንገት ለመተናነቅ ዝግጁ ነው። የጎንደር ህዝብ እንደስከዛሬው የኮሎኔል ደመቀን መልእክት ለማዳመጥና ተነስቶ ወደ ኮሎኔል ደመቀ ወደሚመራው ግንባር ለመትመም ዝግጁነቱን ጨርሷል የሚሉን ከወልቃይት ጠገዴ ሰሜን ጎንደር የአደረሱን የመረጃ ምንጮቻችን ናቸው። እኛም ሁላችን ወደ ጎንደር። ቀጣይ አጫጭር መረጃዎች እስከመለስ ቤተሰቦች ሰላም ቆዩልኝ። ሰላማችሁ ይብዛልኝ። ቸር ወሬ ያሰማን። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye bye።